ወንድማማቾች ጴጥሮስ የሚሉት ስምዖን ወንድሙን እንድርያስን መረባቸውን ወደ ባህር ሲጥሉ አየ፣ አሳ አጥማጆች ነበሩና። እርሱም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያው መረባቸውን ትተው ተከተሉት። ከዛም እልፍ ብሎ ሌሎችን መረጠ። እዚህ ላይ ነው እንግዲህ የቅዱስ ጴጥሮስ ሕይወት የሚጀምረው። ቅዱስ ጴጥሮስ በውሃ ዳር ኑሮን ለማሸነፍ ሽምግልና መቼም ሆድ ከሸመገልኩ አይልም። ኑሮ የግድ ጣር ነው፣ ከተሳካ ካልተሳካም እንደዚሁ። ስለዚህ ኑሮን ለማሸነፍ መረብ ይዞ በቅዝቃዜ ወቅት በሚንገላታበት ጊዜ የውስጡ ቅንነት ለአገልግሎት ብቁ እንደሆነ መድኃኔዓለም አየና በእነሱ በኩል አለፈ። ከወንድሙ ጋር መረቡን እየጣለ እያለ እሱም መረብ ጣሉትና ተከተሉኝ አላቸው። እግዚአብሔር ዝም ብሎ አይደለም ወደዛ ቦታ የሄደው፣ አይቶ ነው። ምክንያቱም እግዚአብሔር ሰዎችን ሲመርጥ በሚገባ ውስጣቸውን ተረድቶ ነው። ለምን? እርሱ የሰውን ውስጥ የእያንዳንዱን ውስጥ ስለሚረዳ የቀጣዩን ክርስቶስ በሚያደርግበት ጊዜ የሐሰተኛ ነገስታት፣ የሐሰተኛ መሪዎች፣ ክርስቶስን እንዳይሰበክ የሚያደርጉ ሰዎች በሚከፉና በሚጨክኑ ጊዜ አብሮ ከነሱ ጋር ተስማምቶ የክርስቶስን ወንጌል የሚያዳፍን ሰው እንዳልሆነ ክርስቶስ ስለሚያውቀው ነው ወደዛ የሄደው። ልቡ ለወንጌል እንጂ ለዚህ ምድር ለዚህ ዓለም የሳሳ ሰው አይደለም ቅዱስ ጴጥሮስ። ለዛም ነው ለዚህ የሰማያዊ ስራ አንተ ትሆናለህ በሚል ና ተከተለኝ ያለው። ተከተለኝ ሲለውም እምቢ አላለም። ብድግ ብሎ ነው የተከተለው። ወገኖቻችን በጣም የሚያስደንቅ ልብ ነው። ዛሬ ሁላችንም እንደየአቅማችን ካለንባት መጥፎ ነገር ተውና ውጡ ስንባል እምቢ ነው የምንለው። እንዲሁም አሁንስ እየተለምሰው እየተለማመደው ክፋቱንም ምኑንም እየተለማመድ ነው እምቢ ነው የምንል። የቅዱስ የክርስቶስ ደቀ መዛሙርቱ ግን ተው ሲባሉ እሺ፣ ተከተሉ ሲባሉ እሺ፣ ተከተለው። ከዛ በኋላ 3 ዓመት ከ3 ወር አብሮ አስተማረው። ከዛ መጨረሻ ላይ በመስቀል አካባቢ ድካም ተከሰተ። በዛን ጊዜ ጌታ አስቀድሞ ነግሮን ነበረ፣ ትደክማለህ፣ ትክደኝማለህ ብሎት ነበረ። ግን ያም እንኳን ሆኖ ያው ኑሮ አስቸጋሪ ነው። አንዳንድ ቦታ በአፍህ በልብና አፍ የተለያየ የሚሆንበት አጋጣሚ አለ። ክርስቶስ ሲሰቀል ቅዱስ ጴጥሮስ አንዷ ሰራተኛ መታ አንተ ከገሊላዊ በኩል ነህ እኮ አውቃለሁ አለ። ምክንያቱም በዛን ጊዜ በመጨረሻው ሰዓት ከክርስቶስ ጋር የነበሩት በሙሉ ክርስቶስን መከተል እንደ ወንጀለኛ፣ ዛሬ አንድ ዓለም ራሱ ሁል ጊዜ የሚገርማችሁ አንድ ገጽታ ነው ያለው እኮ፣ መደጋገም ነው። ለምሳሌ ዓለም ወይም ዓለማውያን መሪዎች የማይመቻቸውን ሰው፣ የነሱን አካሄድ የሚቃወመውን ሰው ይሄ ሰው ሕዝብን የሚጠላ ጸረ ሕዝብ ነው ተብሎ ይፈረጃል አይደለ? ከዛ በኋላ ከዛ ሰው ጋር መብላት መጠጣት አይቻልም። ልክ እንደዛ ሁሉ ክርስቶስን መከተልና ማመን የሚያስፈርጅ ነበረ። ዛሬ ብዙ መቼም አሜሪካ የማሰረው ክፋትና ተንኮል የለም፣ ምሳሌ ናት። የምትሰጋውን ሰው አድጎ በራሱ ማንነት፣ በራሱ ቋንቋ፣ በራሱ ሃይማኖት፣ በራሱ ስብዕና መኖር የሚችል ሰው ካለ አሜሪካ ቶሎ ብላ ከውስጡ ያንን ሰው ጸረ እገሌ ነው ምናምን ብላ ስም ትሰጠዋለች። ከዛ በኋላ ያም ስነ ልቡናው አለውና ከራሱ ጋር ኑሮ ለማለፍ ሲታገል ስሙ የከፋ ሆኖ ማንም ዓለም እንዳይቀበለው እንዲሁ እንደዋዛ እንዲያልፍ ይደረጋል። ይሄ የዓለም ክፋት ነው። በዛን ጊዜም ክርስቶስን መከተል እንደዛ ነበረ። በቃ ህዝቡ ሁሉ ያሳመፀው የዚያ የኢየሱስ ተከታይ ናቸው እየተባሉ ይሰደቡበት የነበረው ወቅት ስለነበረ ቅዱስ ጴጥሮስ በመሸ ሰዓት የቅዝቃዜ ወቅት ነው። ልብስ የለም፣ በቂ የብርድ መከላከያ የለም፣ እሳት ነዷል። ከእሳቱ አጠገብ ነፍሱን ለማትረፍ በተቀመጠበት አንዲት ሰራተኛ መጣ። አንተ ከዚያ ከገሊላው ከኢየሱስ ነህ ስትለው አይደለሁም አለ 3 ጊዜ። በመጨረሻ ላይ ግን የነበረው ሁኔታ ከልቡ እንዳልካደው ስለሚያውቅ መጨረሻ ያስታወሰውም ስለነበረ ጌታ አምርሮ አለቀሰ። ዶሮ ሲጮህ ትዝ አለው፣ አለቀሰ። ታሪኩን ስለምታውቁት ነው እያለፍኩት የሚሄዱ። ቅዱስ ጴጥሮስ ሁኔታውን፣ ፍጻሜውን፣ ሕይወቱን ለማሳየት ያክል ነው። የቅዱሳን ታሪክ ይዳሰሳል፣ ይታያል። ምክንያቱም ዛሬ ትኩስ ነው፣ ለእኛም ይረዳናል። በረከታቸው እንዲያድርብን ማየት በጣም አስፈላጊ ስለሆነ ማለት ነው። በመጨረሻው ሰዓት ምርር ብሎ አለቀሰ። ይሄ ሰው ክርስቶስን ከልቡ አይደለም የካደው፣ ሁኔታዎች አልመቹ ሲሉ እንዲህ አይነት ነገር አለ። በመጨረሻ ክርስቶስን ምርር ብሎ እንደካደው ውስጡ የኃጢአተኝነት ስሜት ተሰምቶት አለቀሰ። ከዛ በኋላ ክርስቶስን ከትንሣኤ በኋላ በፊት የነገረውን እያስታወሰ አዘነ። መጨረሻም በጎቼን ጠብቅ ብሎ በዮሐንስ ወንጌል ምዕራፍ 20 ላይ ግልገሎችን ሶስት ደረጃ ሰጥቶ ጠቦት፣ ግልገል፣ በግ እነኚህን የእድሜ ምዕመናን የእድሜ ክልል ነው፣ ጠብቅ ብሎት ሄደ። እነሱን ለመጠበቅ ተዘጋጀ። መጨረሻ ላይ ክርስቶስ ከሄደ በኋላ መንፈስ ቅዱስ ወረደ። መንፈስ ቅዱስ በሚወርድበት ጊዜ በእያንዳንዳቸው ላይ እንደሚከፈል እሳት፣ የሚታይ እሳት በእያንዳንዳቸው ሲዋሃዳቸው የአይሁድ በዓለ ሃምሳ በነበረበት ወቅት አዩ። እነሱም ያን መንፈስ ቅዱስ ይዘው ቅዱስ እስጢፋኖስ ለመጀመሪያ ጊዜ በክርስቶስ መሞት ክብር እንደሆነ ሰበከ። እዛ ላይ ሰማዕት ሆነ። ቅዱስ ጴጥሮስም ተነስተው እነኚህ ሰክረዋል፣ እነኚህ ስተዋል እያሉ በአልኮል እንደሰከሩና አይምሯቸው እንደሳተ ሲናገሯቸው ቅዱስ ጴጥሮስ ተነስቶ ስሙኝ አለ። ያ በአንዲት ሴት የፈራው ቅዱስ ጴጥሮስ አሁን ጥሙ ሆነ፣ የማይፈራ ሆነ፣ ደፋር ሆነ። የእግዚአብሔር መንፈስ በውስጡ መላ፣ ተነሳ። ከዚህ ሰዓት በፊት ማንም ጠጥቶ አይሰክርም። ማንም እዚህ ሰዓት በፊት ጠጥቶ ሰክሮም አያውቅም። በባህላችንም እንዲህ አይነት ልማድ የለም። ሰዓቱ 3 ሰዓት ነው። እኛ የምንናገረው በኢዩኤል የተነገረው ትንቢት የእግዚአብሔር መንፈስ በእኛ ውስጥ መልቶ ነው የምንናገረው። ሴቶችም ወንዶችም ቃሉን የሚናገሩ የሚያምኑ ይሆናሉ ተብሎ እንደተጻፈ እንጂ እኛ ሰክረን አይደለም ብሎ በእያንዳንዱ ቋንቋ ሲናገር እዚያ የተሰበሰበው ሰው በሙሉ ይሄማ በእኛ ቋንቋ ሲናገር እየሰማ ነው አይደል፣ እንዴ ስካር ነው ብለው ቤተ ክርስቲያን እዛ ላይ ተተከለች። በአራቱ ዓለማት የመጡ ከ15 ሀገር እዛ በዓል ላይ የመጡ ሰዎች ያንን የቅዱስ ጴጥሮስም የቅዱስ እስጢፋኖስንም ምስክር ትምህርት ሰምተው ሄዱ። በሄዱበት ሁሉ የክርስቶስ ቤተ ክርስቲያን በአእምሯቸው ላይ ተተከለ። ቤተሰቦቻቸው ጣዖት የሚያመልኩ ቢሆን እንኳን ጣዖቱ ሳይሆን የክርስቶስ መንፈስ ሌሊትም ቀንም የእግዚአብሔር ቃል የኢየሱስ ክርስቶስ ቃል መስቀሉ አእምሯቸው ላይ ተተክሎ ነበር። በመጨረሻ ሰዓት ሐዋርያት ተከፋፍለው ሲሄዱ እነኛ ናቸው የተቀበሏቸው፣ ማደሪያ የሆኗቸው፣ ኑ ብለው ያስተናገዷቸው፣ ምን ይቸግራቸዋል ያሏቸው። ስለዚህ ቅዱስ ጴጥሮስም በእንደዚህ አይነት ሁኔታ እያስተማረ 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 ሮም ድረስ ሄደ። ሮም ድረስ ሄዶ በትናንት በሐምሌ 5 ቀን ሮም ላይ እየሰበከ እያለ የሮም ያኔ ኃያላን ስለነበሩ፣ የወቅቱ ኃያላን ስለነበሩ የሚያስፈራ ነገር ለስጋ የማይመች ነገር እንዳለ ቢያይ ከከተማው ጥሎ ሲወጣ ወዲያውኑ የእግዚአብሔር መንፈስ በቅዱስ ጴጥሮስ ላይ ክርስቶስ መስቀል ተሸክሞ ፊቱ ላይ ቆመ። ጴጥሮስ ጴጥሮስ ሆይ ዛሬም ጥለኸኝ ወዴት ትሄዳለህ? ስበክ ማለት ነው፣ አስተምር ማለት ነው። እንዲህ የሚል ራእይ ታየው እዛው ላይ። ወዲያውኑ ጌታዬ አምላኬ መድኃኒቴ ፈቃድ ነውን እሰብካለሁ ብሎ አገልግሎቱን ቀጠለ። እዛ ቦታ ላይ የቄሳሮች ዋና መናኸሪያ ስለነበረ የሰይጣን የክፋቱ ግንብ እዛ ላይ ነው ያለው። ወዲያው የሚያስገድል ነው፣ ወዲያው የሚያስረሽን ነው። ክፋት ሁሉ የሚጸነስበት ነው። እዛ ቦታ ላይ የሮማን ከተማ አቃጥለው ማን አቃጠለ ሲባል ክርስቲያኖቹ ኢየሱሳውያን ናቸው ብለው ያስጨፈጨፉበት፣ ይህንን ምክር ያስመከረ ክፉ ከተማ ስለነበረ በዛ ከተማ ውስጥ የእግዚአብሔርን ቃል መስበክ ማለት የማይነካ ነገር ነው። ቅዱስ ጴጥሮስ ግን ያን የማይነካ ኃያል የሆነ፣ ያን የማይነካ ሕያው የሆነ፣ ያን የማይነካ ለዘመናት የተካበተ ክፋት ነካው። ምን ብሎ? በመስቀል ላይ ተሰቅሎ የሞተው የተነሳው አሁንም በአብ ቀኝ በክብር ያለው ኢየሱስ ክርስቶስ የሁላችን አምላክ ነው። እናንተ የምታመልኩት ትክክል አይደለም፣ ለእሱ ልታምኑ ልትገዙ ብትችሉ ትከብራላችሁ እያለ በሚሰብክበት ወቅት ሊሰቅሉት እንደ ልማዳቸው ወደዱ። ክርስቶስንም እንደዛው ነው ያደረጉት። ያው መስቀል የሮማውያን ሕግ ነው። በነገራችን ሰው ገሎ መስቀል ወንጀለኛ የመሰላቸውን የእነሱ ሕግ ነው። ክርስቶስ በእነሱ ሕግ ነው እስራኤል በቅኝ ግዛት ሳለች የተሰቀለው እንጂ በድንጋይ ተገድሎ ተቀጥቅጦ መሞት ነበር። ቅዱስ ጴጥሮስን ሊሰቅሉ ተሰበሰቡ። ሊሰቅሉ ሲመጡ በክርስቶስ ብታምኑ የተሻለ ነው የሚሆነው፣ እኔ ግን እሱን ስለማመኔ ስለ መስበኬ እንደ ወንጀል መስሎ ከታያችሁ ወንጀል አይደለም፣ አይደለም ወደ ታች ወደ ላይ ልትሰቅሉ ትችላላችሁ። እመተሰቅለ ቁልቁሊተ ቅዱስ ጴጥሮስ እንደ ጌታዬ አይደለም ኢየሩሳሌም ላይ እንደሰቀላችሁት አይደለም፣ ወደ ታች ዘቅዝቃችሁ ስቀሉኝ ብሎ በሚያስደንቅ ሁኔታ ለክርስቶስ መስዋዕትነት የተቀበለበት ዕለት ነው። ሰማዕትነት የተቀበለበት ዕለት ነው ሐምሌ 5። በረከቱ ለሁላችን ትድረስ። ሌላው ሁለተኛው ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ሳውል ይባል ነበረ። ቅዱስ ጳውሎስ በአይሁዳውያን እስራት ተኮትኩቶ ያደገ፣ ከትላልቅ መምህራን የተማረ በጣም እውቅ ምሁር ነበር። እነኚህን ክርስቲያን በክርስቶስ በማመን እንዲሳደዱ አዋጁ ለሱ ደርሶ ስለነበረ ያሳድድ ነበር። እሱም አብሮ ወረቀት አጽፎ ይገርማችኋል። የሐዋርያት ሥራ ምዕራፍ 9ን በደንብ ሙሉ እዩት። ወረቀት ደብዳቤ ከምኩራብ አለቆች አጽፎ ያገኘውን ክርስቲያን ወንድም ሴትም ሁሉንም ለመግደል ጉዞ አደረገ። የሚያኖር ማን ነው? የሚገድል ማን ነው? የሚያኖርም የሚገድልም ክርስቶስ ነው። ስለዚህ እሱ ጉዞ አደረገ። መንገድ ላይ እንዳለ አብረውት ካሉ ጋር ታላቅ ብርሃን ወረደ። ታላቅ የሚያንጸባርቅ ብርሃን ወረደ። ያ ብርሃን የሁሉንም ዓይን እንዳያዩ አደረገ። የቅዱስ የሳውል ዓይን ጳውሎስ አልነበረም፣ በኋላ ነው ጳውሎስ የሆነው። የሳውል ዓይንም የማያይ ሆነ። ከዚያ በኋላ ከሰማይ ድምፅ መጣ። ሌሎቹ ወድቀዋል። የወደቁት ድምፁን አይሰሙም። ለእሱ ግን የሚሰማ ድምፅ መጣለት። አንተ ማነህ? ማነህ አንተ አለው። የምታሳድደኝ እኔ ኢየሱስ ነኝ አለው። ምን የምትለኝ? የምታሳድደኝ እኔ ኢየሱስ ነኝ። አያችሁ፣ ዛሬ በክርስቶስ ያመኑ ኦርቶዶክሳውያን ሲሰደዱ ማነው እየተሰደደ ያለው? ቤተ ክርስቲያን ስትቃጠል ማነው እየተቃጠለ ያለው? ኢየሱስ ክርስቶስ ነው። እዩት አድርጎ የሚወደን አንድ ሰው ለምን ወዳጄን ታሳድደዋለህ ነው ሊል የሚችለው አንድ ሰው። እሱ እኮ የኔ ወዳጅ እንዴት አይነት ሰው ነው፣ እንዴት እሱ እንዴት ታደርገዋለህ ነው የሚለው። የኛ አምላክ ግን ራሱን ተመልከቱ። እኔን ለምን ታሳድደኛለህ ነው ያለው። ሐዋርያቶችን አላለ፣ አገልጋዮችን አላለ። አባትነቱ ፍቅሩ የኛ አምላክ ስለምን እኔን ታሳደኛለህ? ይህ ብቻ አይደለም። ኢየሱስ ክርስቶስ ድንቅ አምላክ ነው። እማንደራደርበት በሕይወታችን ሁሉ ለዘላለም መልቶ እንዲኖር የምንመኘው አምላካችን ተርቦ ለወደቀው መጨረሻ ላይ ሰው ሳያበላ ሲሄድ ሲወቅስ ሲጠይቅ ተርቤ ያላበላችሁኝም ነው። አዎ ዛሬ በየጎዳናው ብዙ የወደቁ ሰዎች አሉ። እነኚህ ሰዎች ደግሞ ሃይማኖታቸውን አልለካም። ሰው የሆነ ሁሉ ተርቦ ሲያድን እያየህ ዝም ብለኸኛል፣ አይ ተርቤ ያላበላችሁኝም አለው፣ ደገመው ራሱን። ስለዚህ ወገኖች ዛሬ በዚህ ምድር ላይ ክርስቶስን ለማመን የምንፈልግ ካለን ማመን መውደድ ያለብን ወንድማችን ነው፣ አጠገባችን ያለውን ነው። እህታችን ነው መውደድ ያለብን። ሕፃናቱን ነው መውደድ ያለብን። ሰው የሆነ ሁሉ የማን ነው? የማን የእጅ ስራ ነው? ሃይማኖት ይሄ ነው ወገኖች። ዛሬ ሃይማኖቱ የሃይማኖቱ ለዛ የሃይማኖቱ መንፈስ ከፖለቲካ በታች ሆኖ ፖለቲካው ሁሉን ነገር ወስዶት ከእያንዳንዱ ስነ ልቡና ከእያንዳንዱ የህሊና ጽድቅ አእምሮ ላይ እየላጨ እየጠረገ እየወለወለ ፖለቲካው ጸሎቱን እያስለቀቀ ክርስትናውን እያስለቀቀ እምነቱን እያስለቀቀ ታማኝነቱን እያስለቀቀ ቦታው ላይ አእምሯችን ህሊናችን ላይ ሳናውቀው የፖለቲካ የጥላቻ የመለያየት የዚህ ዓለም ነገር ነው እየሰፈረብን ያለው። ይህንን ደግሞ የሚሰሩ ሰዎች አሉ ሆን ብለው ሰይጣን በኢዮብ አካል ላይ ስልጣን ነበረው። ማነው? በኢዮብ ስጋ ላይ ስልጣን ነበረው። በነፍሱ ላይ ነው ብቻ፣ በነፍሱ ብቻ ነው ስልጣን የሌለው ያልነበረው። ስለዚህ ዛሬም ቢሆን ሰይጣን በሰው ላይ ማድረግ የሚፈልገውን ያደርጋል። ማድረግ የማይችለው በክርስቶስ መስቀል መጽናትና መቆም ስንችል ብቻ ነው። ስለዚህ መላውን ዓለም በአንድ እግሩ እያቆመው ነው ሰይጣን። በምን? በማህበራዊ ሚዲያ አማካኝነት ክርስትናውን እያወለቀ፣ ጧት ተነስቶ ለጸሎት የሚቆመው ሰውዬ ጧት ተነስቶ ስልኩን እያየ ዛሬ ማን እንትን አለ፣ ዛሬ ማን እገሌን በለው፣ ግደለው፣ እሰረው፣ ፍለጠው፣ ቆረጠው። የሰይጣን መንፈስ ባዶ ላጭቶ ላጭቶ አስቀምጦናል። የህሊናችን አጸድ ሰይጣን። መድኃኔዓለም ይድረስልን። ሰው ሁሉ ተላጭቷል። የሚገርማችሁ በተለይ በውጭ ሀገር የሚኖር የሰው ልጅ አዎ በጭንቀት ነው የሚኖረው፣ ተላጭቶ ነው የሚኖረው። ለተወሰነ ጊዜ እኔ እዛ በነበርኩበት አንድም ነገር ሰምቼ አላውቅም። ጊዜ በቤተ ክርስቲያን የመሄጃ ሰዓት ቤተ ክርስቲያን እሄዳለሁ፣ ቤት እመለሳለሁ፣ ቤተሰብ ጋር ያለው የቤተሰብ ጨዋታ ነው። እዚህ ግን ያው ኢንተርኔቱም ብዙ የለም። እዚህ ግን ሁሉ ነገር ኪስ ላይ ስላለ በአንዳንድ በኩል አይፈረድም። ሰዎችም የሆነውን ያልሆነውን ስራ እየሰሩ በቃ ተሰበረ፣ ተቆረጠ፣ አለቀ፣ ደቀቀ ሊሆን ይችላል እኮ፣ ግን ለምንሰማው ለምትሰሙት ሳያስቡ ሁሉም ይናገሯሉ። እና ያ ሁሉ የሰው ልጅ ሕሊና ነው ተሸክሞ ያለው። አስቡት፣ ስራ ተሸክሞ የሚሰማው ወሬ ተሸክሞ። ለዚህ ነው መድኃኔዓለም ክርስቶስ አስቀድሞ ምን እንደምትሰሙ ተጠበቁ፣ ምን እንደምትሰሙ ተጠበቁ። ክርስቲያን የሚሰማውን ሁሉ ጠንቅቆ መስማት አለበት። ከሚሰማው ነገር ራሱን መጠበቅ አለበት። ይሄ የክርስቶስ ቃል ነው፣ የኔ ቃል አይደለም። አንተ ታደርገዋለህ ወይ አታደርገውም ወይ መልአክ አይደለሁም። እናንተ በምትኖሩበት ዓለም ነው የምኖር። ግን እንዳንጎዳ አእምሯችን፣ ሕሊናችን እንዳይጎዳ መጠንቀቅ እንዳለብን ተነግሮናል። ስለዚህ እንጠንቀቅ፣ ተጠንቀቁ ከምንሰማው። እና ይሄ የክርስቶስ ሐዋርያ እነሱ ቅዱሳኑን ለማጥፋት ሲሄድ አቅም ያልነበራቸውን ምንም የሌላቸውን ኃያሉን ባላንጋራቸውን ማን አቅም ሆነ? ማን አቅም ሆነ? ኢየሱስ ክርስቶስ አቅም ሆነ። ገና ሳያዩት በወሬው የተሰማ የተፈራ ነው ሳውል። በቃ ሰዎችን በአንደበቱ ይረታል። የተማረ ነው፣ የተፈራ የተከበረ ነው ሳውል። ያን የተፈራውን ሰው እንዲያዩት አላደረገም ኢየሱስ ክርስቶስ። ሳያዩት መንገድ ላይ ያስቀረላቸው። እግዚአብሔር ልጆች፣ እኔና የእናንተ አምላክ መድኃኔዓለም ስንቱን ሳናየው አስቀርቶልናል። ክብር ለስሙ ይሁን። ስንቱን ሊያጠፋን፣ ስንቱ ሕሊናችን ሊያበላሽ፣ ስንቱ ሕይወታችን ሊያበላሽ፣ ስንት ጊዜ ከሞት አፋፍ፣ ስንት ጊዜ ከችግር፣ ስንት ጊዜ ከአደጋ፣ ስንት ጊዜ የእኛ አቅም ከማይችለው በላይ አትርፎናል። ክብር ለስሙ ይሁን። በእውነቱ ሩቅ እያለ አስቆመላቸው። እንዲያውም ምን አደረገው መሰላችሁ? መድኃኔዓለም ቸርነት፣ እንዲያውም የሚያሳድዳቸው ተቀይሮ እንዲሳደድላቸው ሆነ። ከነሱ አስተምህሮና ከነሱ ሊያገለግሉት ከሚችሉት አገልግሎት በላይ የሚያገለግል ሆነ። የክርስቲያኖቹ ጸሎት ደግሞ ጥብቅ ነበረ። አያችሁ፣ ክፉውን ሰው ኃያሉና አስፈሪውን ሰው ኃያልና ጥሩ ሰው አድርጎ መቀየር የክርስቶስ ስራ። የጳውሎስ ሕይወት የሳውል ሕይወት እዛ ላይ ተቀየረ። ከዛ በኋላ ቀጥታ የምታደርገውን ሐናንያ ይነግርሃልና ወደሱ ሂድ ነው ያለው። ወደሱ ሂድ፣ የምታደርገውን ያሳያል። እንግዲህ የክርስትናውን አስተምህሮ እንደዚህ ነው። መሪና ተመሪ፣ የእግዚአብሔርን ድምፅ የሚያስተላልፍና የእግዚአብሔርን ድምፅ የሚቀበል አድርጎ ነው ያደረገው። አሁን ይሄ እጅግ የእግዚአብሔር መለኮታዊ ሰማያዊ እቅድ ነው። አሁን ይህንን ለማጥፋት ነው። ሆይ ሆይ ሆይ፣ ሁሉም ተናጋሪ፣ ሁሉም ሰባኪ፣ ጋዜጠኛው ጋዜጠኛውን ስራ ትቶ ዛሬ ወይ የማቴዎስ ወንጌል የመጽሐፍ ቅዱስ ሆይ ድብልቅልቅልቅልቅ ሰው ሁሉ ምንም እውነቱ እንዳይያዝበት ድብልቅልቅ ብሎበት እንዲኖር ነው እየተሰራ ያለው፣ ዓለም እየሰራ ያለው። ስለዚህ ምን እንደምንሰማ መጠንቀቅ ያስፈልጋል።
ማንን መስማት አለበት? ትክክለኛውን የእግዚአብሔርን ቃል እስከ መጨረሻው በመጽናት። ብዙ የሚያስፈራ የሚያስደነግጥ ነገር ነው የሚሰማው። ስለዚህ የሐዋርያ ራሱን ቀጥታ ምርጥ ዕቃ አድርጌያለሁ ብሎ ሹሞታል። ነገር ግን የምርጥ ዕቃውን ፈቃድ ማግኘት የሚችለው ከካህኑ ከሐናንያ ጋር ብቻ ነበረ። ዛሬም በቤተ ክርስቲያናችን ውስጥ እንዲህ አይነት ስርዓት ነው ያለው። የተፈለገ ጸጋ ቢኖረው፣ የፈለገ አስተማሪ ቢሆን፣ የፈለገ ምሁር ቢሆን ለማገልገል ማለፍ ያለበት በቤተ ክርስቲያኒቱ ሕግና ስርዓት መዋቅር ውስጥ ነው። ከዚያ ውጭ ብድግ ብሎ መሄድ የለበትም። ይሄ እንዲፈርስ የሚያደርግ ነገር ነው ዛሬ ሚዲያ እየሰራ ያለው። ተነስቶ አንዱ ሰባኪ ነው፣ አንዱ ተከራካሪ ነው፣ አንዱ ይሄ ሁሉ ዝም ብሎ እንዳይመስላችሁ። ሚዲያው ጠቀሜታ ቢኖረው የሚጠቅም ጎን ቢኖረውም የሚጎዳ ደግሞ መኖሩን እያያችሁ እያየን እንድንሄድ ያስፈልጋል። ቅዱስ አናንያ ሄደ ሲያየው ፈራው አናንያ። ምክንያቱም የጳውሎስ ኃይል ከባድ ነበር። ለክርስቲያኖች ያለው አመለካከት ክፉ ነበር። ዛሬም ክፉዎችን ይቀይርልን። የማይቀየሩ መስለው የሚታዩ ቤቱንም የሚገሉ የሚያስገድሉ የሚደፍሩትን የኛ የክርስቲያኖች ሕሊና ላልቶ እነሱ ሰርተው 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 መስቀል እስከ መያዝ ድረስ ደርሰው ነው እንጂ መንፈስ ቅዱስ ይለይና ይጠብቅ ነበረ። ቤቱን አሳልፎ አይሰጥም ነበረ። የእግዚአብሔር ቤተ መቅደስ የተደፈረው በካህናቶቹ ጉድለት ነው፣ በእነ ኤሊ ጉድለት ነው። የነሱ የእግዚአብሔር ቃል አለመስማት፣ የሕዝቡ አለመታዘዝ፣ የተደበላለቀ ነገር ተጨማምሮ የእግዚአብሔር ኃይል ከነሱ ተለየ። ኃይል እንዳላቸው ቢሞክሩ የለም፣ ሄዷል። ኃይል የለም። ምክንያቱም ሳይኖር እንዴት ይኖራል? እግዚአብሔር ሁሉም ፍጥረቱ ነው፣ አያዳላም። እግዚአብሔር የበለጠ ጸጋ ሰጥቶ የሚያኖረው የበለጠ የወደደውንና ያመነውን ነው። የሚያምን አይደለም የሚለው የማያምን እንዴት ይሆናል? ስለዚህ ማመን ያስፈልጋል። በምን? በምክረ ካህን ማመን፣ በቤተ ክርስቲያን ማመን፣ በስርዓት በእግዚአብሔር ሕግ ትእዛዝ ማመን ያስፈልጋል ዛሬ። እና እግዚአብሔር ሐናንያ ቅዱስ ጳውሎስን የሚያደርገውን ነገረው፣ አስተማረው፣ መከረው። ከዛ በኋላ ለክርስቲያኖች ሁሉ ተናገረ። ከዚህ በኋላ እንደናንተ የሚሰደድ ይሆናል፣ እንደናንተ የሚንገላታ ይሆናል፣ እንደናንተ አምኖ ከእናንተ ጋር መከራ የሚቀበል ይሆናል የሚለውን የክርስቲያኑ ማህበር አመነበት። ከዛ በኋላ ቅዱስ ጳውሎስ ዓይኑ ላይ የነበረው የማያየው ቅርፊት ወደቀለት። ድሮ ያይ ነበር አይደለ? ክርስቲያን ለመግደል በሚሄድ ጊዜ ዓይኑ ተዘጋ። ሐናንያ የእግዚአብሔርን መልእክት ሰምቶ ከክርስቲያን ጋር ሙሉ ኅብረት እስከሚፈጥር ድረስ ዓይኑ አላየም ነበር። አያቸው፣ ዛሬም ሰዎች የሚገሉ የሚያሳድዱ በሚሞተው ሰው የሚደሰቱ ዓይነ ሕሊናቸው ተይዞ ነው። ዓይነ ሕሊና ሲያዝ መጥፎ ነው። እኛም ዝም ብለን እንፈርዳለን። አይ የገሌ ሞተ፣ አይ የገሌ ሞተ፣ የገሌ ቋንቋ፣ የገሌ መንደር፣ የገሌ ሰፈር ሞተ የሚል ተራ ነገር ቀጥለንበት የሰዎቹ የነዛ ሰዎች በሽታ ሳይታየን እንደ ትክክለኛ እየቆጠርናቸው እኛም ራሳችን ክርስትናችን ዝቅ እያለ እየሄደ ነው። መጠንቀቅ ያስፈልጋል። በሰው ሞት የሚደሰት ሙሉ ሰው አይደለም፣ ትክክለኛ ሰው አይደለም። በሰው ሞት የሚደሰት ማለት የሚያዝን የሚራራ እሱ ደግሞ ትክክለኛ ሰው ነው። እንኳን ለሞተ ለተጠማው አይደል ወላዲተ አምላክ የምትቀዳበት መቅጃ ቢከለክሏት ጫማዋን አውልቃ ያጠጣችሁ እኮ ውሃ ለጠማው ሰው ለጠማው ከልብ ነው፣ ለተጠማው ውሻ። እንኳን ለሰው ሰው ሲርበው ልንራራ ይገባል። ሰው ሲሞት ልናለቅስ ይገባል። እናቶቻችን በእውነት ድሮ ድሮ ብቻ አይደለም ዘንድሮም አለ። ወደ 100 ምናምን ኪሎ ሜትር ብትሄዱ እናቶች ለሞተው እናት ባየች እንዲህ ብለህ ቀረ እናት እኮ አለች እያሉ ሲያለቅሱ ሰምቻለሁ፣ አይቻለሁ። እናት ባየች አሁን በዚህ በርስ በርሱ ወድቀው የሚያገኙ እናት እኮ አለች እናት ምን ትል ይሆን? አያችሁ ርኅራኄ እንደዚህ ነው ስብዕና። እና ይሄ የክርስቶስ መንፈስ የጎበኘው መንፈስ፣ ምክንያቱም ጠዋት ኪዳን፣ ቅዳሴ፣ አገልግሎት ስላለ አለ ከውስጣቸው አይደሰቱም በሞት።
ትክክለኛ የእግዚአብሔር ሰው አይደሰትም። እና ቅዱስ ጳውሎስ ከዚህ በኋላ የዓይኑ ቅርፊት ወደቀ፣ የእግዚአብሔርን ወንጌል የሚሰብክ ሆነ። ከዛ በኋላ ምን ብሎ ጻፈ መሰላችሁ? ዕለት እኔን የሚያስጨንቀኝ ዕለት ዕለት የአብያተ ክርስቲያናት ጉዳይ ነው። አያችሁ፣ የሚያስጨንቀው ሆነ የክርስትናው መስፋት። ለምን አላየውም ነበራ? አላየውም ነበራ ክርስቶስን። ክርስቶስን ሳናይ እኮ ምንም ክርስቲያን ብንመስል የአምልኮ መልክ እንጂ ምንም የለንም። ስናየው ግን ያስጨንቀናል። እኛ ያገኘነው በረከት፣ እኛ ያገኘነው ሰላም፣ ሰላም አጥተው በጣዖት አምልኮት፣ በችግር፣ በሱስ የሚሰቃዩ፣ በሕመም የሚሰቃዩ፣ በደዌ የሚሰቃዩ ያስለቅሰዋል። ዕለት ዕለት የሚያስጨንቀኝ የአብያተ ክርስቲያናት ጉዳይ ነው። በወንድሞች ስደት፣ በሁሉ ነገር መከራ ቢደርስብኝ እኔን የሚያስጨንቀኝ የአብያተ ክርስቲያናት ጉዳይ ነው እያለ ስለ ክርስቲያኖች የሚጨነቅ ሰው ሆነ። ወገኖቻችን እኛም በረከቱ ጠብታው ይድረሰን። ስለ ቤተ ክርስቲያን የምንጨነቅ፣ ስለ ሌላው ሰው የምንጨነቅ፣ ስለ ሌላው ሰው ችግር የምናስብ ያድርገን እግዚአብሔር። ከዛ በኋላ መጀመሪያ ከተጠሩት ሐዋርያት ሁሉ በላይ ጸጋው በለጠ። ለምን? መጀመሪያውንም የተማረ ሰው ስለነበር፣ የኦሪቱንም እውቀት በደንብ ስለሚያውቀው ወደ ሐዲሱ ሲመጣ የክርስቶስ መንገድ አገልግሎቱ እጅግ ሰፋ። 14 መልእክታትን ነው የጻፈው ቅዱስ ጴጥሮስ ጳውሎስ። ቅዱስ ጴጥሮስ 3፣ የቅዱስ ጴጥሮስን ድካም የጻፈው ቅዱስ ጴጥሮስ በወቅቱ በነበረው ትምህርት ገብቶ የተማረ አልነበረም። ግን ትምህርት በ class ውስጥ ገብቶ በመደርደር አይደለም። ይገርማችኋል። እሱ ስለማይጽፍ የሚጽፍ ሱልያኖስ የተባለ ደቀ መዝሙር አዘጋጅቶ 3 መልእክቶችን ጽፏል ቅዱስ ጴጥሮስ። ስንት መልእክት? ስንት መልእክት? 3 መልእክት። ብዙ ጊዜ እኛ የጽሁፍ ጸጋ የተማረ የተራቀቀ ብለን እናስብ እንችላለን። የለም። ከተማሩት አሁን ከዶክተሮቹ ከፕሮፌሰሮቹ በላይ ዘመናዊ ይሄ የኛ በእውነት የኦርቶዶክሳዊ ወይም ደግሞ የኢትዮጵያ ማንነት ዘመናዊው ሁሉ ዜሮ የሚያደርግ ነው። Engineering ኡን በሉት ላሊበላ ነው። ስንተኛ ክፍል የተማረ ነው ላሊበላ? ዜሮ የሚያደርግ ነው። ይሄ ቀረብ ብላችሁ እዛ አንዳንድ ትልልቅ ሰዎች እንድትጠይቋቸው ከአንድ ፕሮፌሰር በላይ እውቀት ያጽፏቸዋል። ምክንያቱም የእግዚአብሔር ጸጋ በእነሱ የጸጋ ስጦታ ስላለ። አሁን እኮ ፕሮፌሰሩ ዶክተሩን በሉት ምኑ በሉት አብዛኛዎቹ ከአንዱ አንዱ እየኮረጀ እየገለበጠ ነው የሚያቀርበው። ከአንዱ ቋንቋ ወደ አንዱ ቋንቋ እየገለበጠ ነው የሚያቀርበው። እነሱ ግን ከእግዚአብሔር በመነጨ ነው የሚያቀርቡት። አዲስ የእግዚአብሔር መንፈስ ያለበት ለሰዎች የሚጠቅም ነገር ነው የሚያቀርቡ። ቅዱስ ጴጥሮስ ለሰዎች ለዘመናት የሚጠቅም ባላጋራችሁ ዲያብሎስ የሚውጠውን ፈልጎ በዙሪያችሁ ይዞራልና ተጠንቀቁ፣ በመጠን ኑሩ የሚል ሁሉ ጽሑፍ ነው ያለው። ኢየሱስ ክርስቶስ ቅዱስ ስለሆነ በልቡናችሁ ትቀድሱት ዘንድ ቀድሱት። ብዙ የቅዱስ ጴጥሮስ ሶስቱን መልእክት አንብቧቸው። ይህን ሳልናገር ስለዘጋሁት ነው የቅዱስ ጴጥሮስን። የቅዱስ ጳውሎስ 14ቱም ደረሰ። ከዛ በኋላ ሐምሌ 5 ቀን እሱም በሰማዕትነት አረፈ ማለት ነው። በሕይወት ግን በመንፈስ ግን ከኛ ጋራ ነው። በረከቱ ከሁላችን ጋር ይሁን። ሌላው የሐምሌ 7ቱ በዓል ነው። ሐምሌ 7 ላይ ደግሞ በብሉይ ኪዳኑ እግዚአብሔርን በማመን ለእግዚአብሔር ራሱን በመለየት የኖረ ወፃ እምድረ ከነዓን ተአመነ አብርሃም በእግዚአብሔር ይላል ቅዱስ ያሬድ። አብርሃም በእግዚአብሔር ታመነ፣ ከከነዓን ምድር ከቤተሰቦቹ ከዘመዶቹ ተለየ። ለማን? ዘፍጥረት 12 ከምዕራፍ 12 ጀምሮ እስከ ምዕራፍ 19 ድረስ አነቡት። ዘፍጥረት ታመነ፣ ተለየ። መለየቱ ደግሞ በጣም የሚገርም ነው። አብርሃም ሰው አብሮ ሳይኖር እህል የማይቀምስ፣ እንግዳ ሳይዝ እህል የማይቀምስ ትሁት ሰው ነበር አብርሃም። ይገርማችኋል። የታደለች ደግሞ ሚስቱም ልክ እንደዚሁ የታደለች ሳራ፣ እጇ ለእንግዳ እጇ ለተራበ የሚመጸውት፣ እጇ ለተቸገረ የሚያበላ፣ ከባሏ ጋር በአንድ ሐሳብ የሚያስቡ እግዚአብሔርን የሚያመልኩ ሰዎች ነበሩ። ይገርማችሁ። እና እንግዳ ሳይኖራቸው ስለማይመገቡ የእንግዳ በረከት በእነሱ ላይ እየሰፋ እንግዳ እንዳያጡ ከተመሳቀለ ቤት ላይ ሆነው ይመጸውቱ ነበር። በወቅቱ የመጠለያ ቤት አለ ሰዎች የሚሰሩት፣ እሱን እንኳን እነሱ አልሰሩም። ድንኳን ሰርተው ከተመሳቀለ መንገድ ላይ ሆነው እግዚአብሔር የሰጣቸውን የምድር በረከት ለሰው ያበሉ ያጠጡ ነበር። አብረው ከእንግዳ ጋር ከማያውቁት ሰው ጋር ይበሉ ነበር። ወገኖች ዛሬ እኮ የከፋ ዘመን ላይ ነው ያለነው። የምታውቀውን አብረው የኖርከውን አብሮ ተድሮ ተኩሎ አብሮ ያደገውን አላውቅም የሚባልበት ዘመን ላይ ነው የደረስነው። ይህ ከምን መጣ ስንል እግዚአብሔርን ካለመፍራት የመጣ ነው። እግዚአብሔርን መፍራት በውስጣችን ያብዛልን። እግዚአብሔርን መፍራት ለኢትዮጵያውያን። ከዛ አንድ ቀን ሰይጣን ቀናና ይሄ ሰው እኮ ያለ እንግዳ ቢያድር እግዚአብሔርን ይጠለው ነበር፣ በረከቱን በዛ ይልና ሰይጣን እንግዳ ለመከልከል ወሰነ። ሌሎች ሰዎች የሚመጡበት ከርቀት ያይና ግንባሩን ቀለም ቀብቶ የደም ቀለም ዛሬ አርቲስቶች የሚሰሩት ይሄ ተውኔት አይነት ቀብቶ የተፈነካከተ መስሎ መንገድ ላይ ጠበቀ። እንግዶች ደግሞ ወደ አብርሃም ቤት ይሄዳሉ። ወዴት እየሄዳችሁ ነው? ወደ አብርሃም ቤት ልባችን በምግብ ልንደግፍ እየሄድን ነው አሉት። እሱ ደግሞ ምን አለ ሰይጣን፣ አይ አብርሃም የድሮ አብርሃም መስሏችሁ ነው፣ ዛሬ እኮ እሱ ተቀይሯል አለው። እንዲህ ከጀርባ ሰው ስም የሰው ስም የሚያስጠፋ ቤት ሰይጣን ክፋቱ ከጀርባ እኮ ነው። ምንም እናንተ ሳታውቁ አብርሃም ሳየው ከጀርባ ስሙን ያስጠፋው ነበር። እና ከጀርባ በኋላ ሰው የማይመጣ ቢሆን ረሃቡ ጠናበት። የአብርሃምም የሳራም እንደዚሁ ቤቱ ውስጥ በቃ ያለ እንግዳ እንዴት እንበላለን የተራበ ሳንይዝ። ወንጌሉን ነው እኮ የተረጎመው አብርሃም። የሚገርም ሰው እኮ ነው። መጨረሻ ላይ ሰይጣን የሚጨክንና የሚያጨክን ቢሆን አጋዕዝተ ዓለም ሥላሴ በሰው አምሳል አብርሃም ወዳለበት ወደዛች ድንኳን ሊያልፉ ከሩቅ አያቸው። አብርሃም ሰፍ ብሎ ገሃሱ አጋዕዝትየ ቤተ ገብርክሙ፣ ጌቶች ወደ ባሪያችሁ ቤት ግቡ ብሎ ለመነ። የሚገርም ስብዕና እኮ መታደል ነው ይሄ በእውነቱ። ከዛ እምነቱን ለመፈተን ይላሉ ጽናቱን ለማየት አዝለህን ግባ አሉት። በኋለኛው ዘመንም ምስጢረ ሥላሴን ለማስረዳት አዝለህን ከሶስቱ አንዱ አዝለህን ግባ አሉት። እሺ ብሎ አዘለ። አንደኛውን አዝሎ ከቤት ሲገባ ሌሎቹን ለማመላለስ ልቡ አቅዶ ይሆናል አብርሃም ሶስት ናቸውና። እቤቱ በደረሰ ጊዜ ሁለቱ ገብተው ሶስቱም ቤቱ ውስጥ ተቀመጡ። እነኛ ታዝሎ የገባው ምስጢር ነው። በኋለኛው ዘመን ከልጅ ልጁ ተወልዶ ከድንግል ማርያም ተወልዶ ሰው የሚሆነው ወልድን ያመለክታል። ገብተው ቀድሞ ያገኛቸው ደግሞ መንፈስ ቅዱስንና አብን ያመለክታል። ስለዚህ አብርሃም ሥላሴን በቤቱ ተቀበለ ማለት ይሄ ነው። ክብር ለአምላካችን ይሁን። አብርሃም ሥላሴን በቤቱ ተቀበለ። ሳራ ወደ ጓዳሽ ግቢ፣ ማለፊያ የሆነም ዱቄት እንጀራ አዘጋጂ፣ እኔም ማለፊያ የሆነ ነውር የሌለበት በግ ላምጣ ብሎ ለእንግዶቹ በግ ሊያርድ አብርሃም ወደ በጎቹ ሄደ። ጠቦቱን ይዞ መጣ። ምግቡ ተዘጋጀ። ሳራ ቤቷ ውስጥ ሆና አንዱን እንጀራ ስታሰፋ አንዱ እንጀራ በሚያስደንቅ ሁኔታ ሶስት እንጀራ ሆኖ ወጣ። አንዱ ምጣድ። የእግዚአብሔር ታምር እኮ ነው። እያስተማረ ነው እግዚአብሔር የሚያስተምር። ሶስት ሆኖ ወጣ። ሶስት ናቸው የገቡት እግዚአብሔር ልጆች። ከዚህ በኋላ ቤት ውስጥ አንድ ጉድለት ነበረ። በትዳራቸው ውስጥ ያልተሟላ ነበረ። እድሜያቸው በጣም ሄዷል። በ100 በ90 ውስጥ ነው ያሉት። የዛን ጊዜ በነበረው እድሜያቸው እግዚአብሔር አብርሃምን እንዲህ አለው፣ ከርሞ በዚህ ቤት ስንመጣ ልጅ ወልደህ ልጅ ታቅፈህ ልጅ ይዛችሁ እንመጣለን። አመ ከመ ዮም እገብእ ኀቤክሙ፣ እንደ ዛሬው ከርሞ ወደዚህ ስንመጣ ልጅ ይዘህ ልጅ ይዛችሁ ከልጅ መካከል ሆናችሁ ነው የምናገኛችሁ።
ብለው ሥላሴ ሲናገሩ ሳራ ሳቀች። ከማጀት ከጓዳ ሆና ሳቀች። ለምን? የተቋጨ ነገር ነዋ። በዕድሜ ምክንያት በዛን ዘመን በእንደዚህ አይነት ሁኔታ እነሱ በሚያምኑት ሆኖ አያውቅማ። ሥላሴ ሳራን ስቀሻልና ልጁንም ይስሐቅ ትሉታላችኋል። እግዚአብሔር አጋዕዝተ ዓለም ሥላሴ ወደ እኛ ሲመጡ ዝም ብለው አይመጡም። ችግራችን ፈቶ ለመሄድ ነው። አብርሃም ቤት ውስጥ ሲገቡ ሁለት ችግር ፈቱ። አንደኛ በእንግዳ እጦት የነበረውን ረሃብ ፈቱ። ሁለተኛ ቤታቸው ውስጥ ያልነበረውን የልጅ የወራሽ ወራሽ ከአብራክ የሚወጣ ወራሽ የሀብት ወራሽ ያስፈልግ ስለነበረ እሱን ሰጣቸው። ሁለት በረከት እግዚአብሔር አጋዕዝተ ዓለም ሥላሴ ሰጧቸው። ወገኖቼ እግዚአብሔር ሲመጣ ዝም ብሎ አይሄድም፣ ባርኮ ነው የሚሄድ። ታዝሎ የገባው እግዚአብሔር ወልድ በመጨረሻው ሰዓት ዘመኑ ሲፈጸም ከድንግል ማርያም ከተወለደ በኋላ ወደዚህ ምድር መጥቶ በመስቀል ላይ ተሰቅሎ ምን አድርጎ ሄደ? የሰው ልጅ ሞት አስወግዶ ሄደ። ሁል ጊዜ ሥላሴ ሲመጡ፣ ሁል ጊዜ እግዚአብሔር ሲመጣ ችግራችን አስወግዶ የምናየውን ችግር አስወግዶ የራቀንን ሰላም ሰጥቶ ለመሄድ ነውና በእውነቱ አምላካችን አሁንም ሰላሙን ያብዛልን፣ አይለየን። የእግዚአብሔር ሰላም እየራቀ የእኛ ክፋት ወይም ደግሞ የሰይጣን ክፋት እየበዛ ነው የሚሄድ የሚመስለው። አሁን ያለው ዘመን ሳየው ዝም ብዬ በኤልያስ ዘመን ያለው ይመስለኛል። ዝም ብሎ በኤልያስ ዘመን ሁሉም ሰው ከፍቶ ኤልያስ ሰው አጥቶ ወደዚያ ቢል ወደዚህ ቢል ብቻውን ሆኖ ሰው አጥቶ ኧረ ውሰደኝ እባክህ ይበቃኛል፣ ወደ አባቶቼ ልከማች። ሁሉም አንደበቱ ለጣዖት ረከሰ፣ አንደበቱ ረከሰ አለ ኤልያስ። ይገርማችኋል። ዛሬም አብዛኛው ስታዩት አንደበቱ የረከሰ ይመስላል። አንደበት የሚናገረው አእምሯችን ያመነጨው ነው። በነገራችን ላይ እንዲሁ ሰማያዊውን የእግዚአብሔርን ቤት ትተን እንዴት ምድር ላይ ለትንንሽ ነገር ለሚያልፍ ጥለነው ለምንሄድ ነገር እንዲሁ ሰው እንዴት ሲጋደል ይውላል። ወገኖቻችን እግዚአብሔር አሁንም ይጎብኘን። እግዚአብሔር እንዲጎበኘን እግዚአብሔር እንዲመጣ ማን ያስፈልጋል? እንደ አብርሃም ያለ ባለትዳር ወንድ፣ እንደ ሳራ ያለች ባለትዳር ሴት ታስፈልጋለች። ለእግዚአብሔር ራሷን የለየች፣ ለእግዚአብሔር ራሱን የለየ፣ እንዲህ የተባረኩ በእግዚአብሔር ሕግ ብቻ የሚኖሩ እንዲህ አይነት ትዳር ያስፈልጋል። ይህንን ትዳር ማንኛውም ሃይማኖት አይጠለውም። ይገርማችኋል። ማንኛውም ሃይማኖት ስሙን እየቀየረ ይጠቀምበታል። በሰርግ ወቅት የአብርሃምና የሳራ ብሎ የማይመርቅ ሃይማኖት የለም። ስለዚህ የተከበራችሁ የእግዚአብሔር ልጆች ሁላችንም ይሄ ጸጋ እንዲበዛልን በችግር ውስጥ ያለው፣ በፈተና ውስጥ ያለው፣ የማያልፍ መስሎ በሚታየው መንገድና ሁኔታ ላይ ያለው የዓለም ሕዝብ ሰላም የሚያገኘው ክርስቲያኖች ሰላም ስንሆን ነው። ክርስቲያን እጁን ወደ እግዚአብሔር ማንሳት ሲጀምር ነው። የአብርሃም ችግር የተፈታው ሥላሴን ያወቅነው በአብርሃምና በሳራ ጥንካሬ ነው። እግዚአብሔር ወልድን ያወቅነው በድንግል ማርያም ጸሎት፣ በድንግል ማርያም ብርታት ነው። ብዙ ጊዜ የዓለም ችግር የሚገፈፈው ምድር ላይ ሆነው ሰማያዊውን አምላክ አቤት በሚሉ ንጹሐን ቅዱሳን ነው። ማን ያውቃል ከእናንተ መካከል እግዚአብሔር አምላኩን የሚፈራ ሲጸልይ የሚያድር ከኛ የተሻለ ጥንካሬ ከኛ የተሻለ ብርታት ያለው ሰው ይኖራል። ስለዚህ እግዚአብሔር የሚፈልገው እሱን ነው። በርቱ ባካችሁ፣ አትዛሉ ባካችሁ፣ ጠንክሩ ባካችሁ፣ ሰው አትዩ ባካችሁ። ማንን ብቻ እዩ? እግዚአብሔርን ብቻ እያያችሁ፣ እግዚአብሔር የሚደሰትበትን ብቻ እያያችሁ በሕይወታችሁ ሰው ብሎ እንዳያዝንባችሁ እየተጠነቀቃችሁ ኑሩ። እሱ ነው እምነት። በሕይወታችሁ በእጃችሁ ሰው አይዘንባችሁ። ሰው ካዘነ እግዚአብሔር ነው ያሳዘን ነው። አላ ተርቤ ታርዤ ተጠምቼ ታስሬ ሲል ስቆ ታስሮ አይደለም። ዛሬ በግፍ በየእስር ቤቱ በግፍ የሚሰቃዩ ማን መሰለ እያሰቃየው ያለ ማን መሰለ? ዓለምን ጭው ጆሮ ጭው የሚያደርግ ግፍ የምትፈጽምበት የክርስቶስ አካል ነው ወዳጅ። በሚያልፈው በሚጠፋው ያለ እንቅልፍ በምታድሩበት ስልጣን የበለጠ የሚያከብራችሁን የሚያኖራችሁን የሚቀድሳችሁን ሰላም የሚሰጣችሁን ሙታችሁም እንደ ደህናዎቹ መሪዎች ስማችሁ የሚያስጠራችሁን የእግዚአብሔርን ሕግና ሕንፃ እያፈረሳችሁ እየተላለፋችሁ ብትቀጥሉ የሞት ሞት ነው። ይኸው ቅዱስ ጳውሎስ ታሪኩ ዛሬም ትኩስ ነው። ቅዱስ ጴጥሮስ ታሪኩ ትኩስ ነው። አብርሃም ታሪኩ ትኩስ ነው። የነ ሄሮድስ የሌሎችን ክፉ ሰዎች ታሪክ ግን እንኳንስ ሊነሳ ሲነሳ አያስደስትም። ለምን? መልካም መስራት እየቻሉ ክፉ ስለሰሩ ነው። እኛም በዚህ ዘመን መልካም መስራት እየቻል ክፉ እንዳንሰራ፣ ክፉ መስራት በሰዎች ላይ፣ ክፉ መስራት በቤተ ክርስቲያን ላይ፣ ክፉ መስራት ሰውን ከሰው ጋር ጉዳት በሚፈጽም ላይ ለሰው ነው መድኃኔዓለም የሁሉ መከራ የተቀበለው። ለሰው ነው የሁሉ መከራ ያየው። አንድ ፋብሪካ እንኳን የሰራውን ተከታትሎ የኔ ነው ኃላፊነት ወስዳለሁ ይል እንዴ? ቦይንግ 787 ችግር በደረሰበት ጊዜ ማን የተጠየቀው? ማን ነበረ ለዚያ ችግር ኃላፊነት የወሰደው? ራሱ ያመረተው ነው። እኛንም ያመረተን እግዚአብሔር፣ የፈጠረን እግዚአብሔር ያልሆነ ችግር ሲደርስብን፣ ያላግባብ ስንሞት፣ ያላግባብ ስንቸገር እሱ ዝም አይልም። የዓለም መሪዎች ይህንን ቢሰሙ ቢጠቀሙበት መልካም ነው። ካልሰሙ ደግሞ ሁሉም በየተራው ይሄዳል። መልካም ታሪክ ማጻፍ፣ ክፉ ታሪክ ማጻፍ የእያንዳንዱ ሰው ድርሻ ነው። መልካምም ለመሆን ክፉም ለመሆን ምርጫው በእጅ ነው። እግዚአብሔር አስገዳጅ አምላክ አይደለም። የእነዚህ የዚህ ሳምንታት የዚህ ወራት በዓላት መልእክት ነው የሚመስለው። ሶስት አበይት ትልልቅ በዓላቶች በረከታቸው በእኛ ላይ ይደርብን። አጋዕዝተ ዓለም ከኛ ጋር ይሁኑ። ወስብሐት ለእግዚአብሔር።